تزال سناء تروي حديثا مريقا وضياء.
ህመም ነው። በጣም አዝነናል። አላህ ይድረስለት። ሌላው ሀቂቀተን ሀታ ኡስታዝ አብዱልመጂድ ጥሪ እስከሚያቀርብ ራሱ መጠበቅ ለእኛ ትልቅ እፍረት ነው። እኔ በጣም ነው ያፈርኩት።
በጣም በጣም
ምክንያቱም እነሱ በአካል እያሉ በቁም እያሉ ለብዙ ነገር ለብዙ ጥሪ የደረሱ ሰዎች ናቸው። እና በተለይ ስደት ዓለም ላይ ላለን እህቶች እንደነዚህ አይነት ኡስታዞች ማለት ነው ዲናችንን እንድናቅ፣ ማንነታችንን እንድናቅ፣ ያኒ እኛ ምን እንደሆነ እናውቃለን። እያንዳንዳችን በተለያየ በቁሳዊ የቁስ አምላኪዎች ነበርን ማለት ይቻላል። ላኪን ከዛ ዓለም አውጥተውናል። እነዚህ ኡስታዞች ከዛ ዓለም ውስጥ አውጥተውን ዲናችንን በትክክል እንድናቅ፣ ያኒ እኛ ለምን እንደተፈጠርን አሳውቀውናል። ወላሂ አንድ ሪያል አውጥተን ለዲናችን እንድንሰጥ ያደረጉት እነሱ ናቸው። ሰበቡ እነሱ ናቸው። እኛ ከሜካፕ ቤትና ከሙሰልሰል ዓለም አልወጣን ሰዎች ነበርን። ሁላችንም እናውቃለን ያለንበትን ዝቅጠት። ዛሬ ያለንበት ኒዕማ አልሐምዱሊላህ። ስለዚህ እነዚህ ሰዎች ሲሰበሩ ማየት ወላሂ ትልቅ እፍረት ነው ለኛ፣ ለኡማ አጠቃላይ ትልቅ እፍረት ነው።
በጣም በጣም።
1000 ሰው 2000 ሰው እኮ አንዳንድ ሺህ ብር እኮ ቢሰጥ 2 ሚሊዮን ብር ይሰበሰባል። ታዲያ የት ነው ያለነው እኛ? እንዴት ነው እስከዚህ ድረስ የምንጠብቀው? እና ወላሂ እኔ ለኡማው ማስተላልፈው መልዕክት ነገሮች ካለፉ በኋላ ነው የሚቆጨን፣ ግን እያሉ እንንከባከባቸው። ዛሬ ኡስታዝ አብዱልመጂድ ብቻ አይደለም። ባለፈው አፍሪካ ቲቪ ላይ ሁሴን ቀርቦ፣ ወንድማችን ሁሴን ቀርቦ የእህት ሰዓዳን ጉዳይ ሲነግረኝ እስካሁን ያኔ መሰብሰብ ያለበት አልተሰበሰበም ሲል በጣም ነው የተሰማኝ። በጣም ነው ያፈርኩትኝ። የት ነው ያለ ነው? እኛ በልተን ጠጥተን እናድራለን። እነዚህ ሰዎች ታሞ አልጋ ላይ ተኝተው እና ለሁሉም ኡማ ማስተላልፈው ማድረግ ያለብንን ማድረግ ባለብን ሰዓት እናድርግ። ኪሳራው ለኛ ነው።
ጀዛኪላህ ኸይር፣ ጀዛኪላህ ኸይር፣ ጀዛኪላህ
የእነሱ መኖር ነው እኛን እዚህ ደረጃ ያደረሰን ለማለት ነው። ባረከላሁ ፊኩም። አፍሪካ ቲቪ ደግሞ የተመለሱ ፕሮግራሞች በጣም ደስ ብለውኛል። በዚሁ ቀጥሉ ለማለት ነው።
ባረከላህ ፊክ፣ ጀዛኪላህ ኸይር። የእኛም መልእክት ይሄ ነው። ሌላ ምንም መልእክት የለንም። እንደ ብዛታችን ማድረግ ያለብንን እናደርግ። ካሰተን መሻይኾች ዱዓቶች ላይ ይሄ ከዱንያው እንትን ወጣው ያሉትን ያለፉት አልፏል። አሁን በእጃችን ላይ ያሉትን ግን እንንከባከብ። ስላለፉት አይደለም የምናወራው፣ አሁን በእጃችን ላይ ስላለው አያምልጡን። አንድ ይህንን ነው ለመላው ሙስሊም ህብረተሰብ ነው። ገንዘብ ያለው በገንዘቡ፣ ገንዘብ የሌለው በዱዓው። በዱዓችሁ ታድኑታላችሁ። ዱዓ ትልቅ መሳሪያ ነው፣ ትልቅ ማጥቂያችን ነው። ገንዘብ ያለው በገንዘቡ፣ ገንዘብ የሌለው በዱዓው ይቀጥል። ሁለተኛ ደግሞ ኢንሻአላህ አላህ ፊት ቁመን እንጠይቃችኋለን። ወላሂ አልዓዚም ሙስሊሙ እንደዚህ አባት አጥቶ መርጅዕያ አተን አላህ ፊት እንጠይቃችኋለን የውም አልቂያማ ኢንሻአላህ። ቴሌፎን አለን ሼክ፣ ቴሌፎን تفضل تفضل تفضل። ይሰማኛል
አሎ፣
ይሰማኛል።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
የእብኔ ችግሩ ምን መሰለህ? አሁን
ይቆራረጣል።
እንደተናገራችሁ በፊት እሳቸው ሳይደክሙ በቁም እያሉ እንደዚህ ቢበተን ኖሮ ይሄ ሁሉ ቶሎ ይሰበሰብና ችግሩን በአጭሩ ይገደፍ ነበረ። አሁን ግን እሳቸው መናገር ካቃታቸው በኋላ ነው አሁን ይሄ ስርጭት የተደረገው። አሁን በተደረገ ነገር ላይም ደግሞ ህዝቡ ማገሰር ጥረት ላይ ነው። ተኝቶ የሚያድር ሰው የለም። ሼክ አብዱል መጂድ ሁሉም በየቤቱ በዱዓም ሆነ በገንዘቡ ጥረት እየተደረገ ነው። ግን gap ይጠይቃል። ዞሮ መሰብሰብ አለ፣ ብዙ ነገር አለ። ይሄ ነው እንጂ ወደ ኋላ ህዝቡን የያዘው ወላሂ ህዝቡ ያለበትን ሁኔታ ብገልጽላችሁ በጣም በጣም በየቤቱ ተኝቶ እያደረ አይደለም። ኢንሻአላህ ግን አላህ ይሰማስረዋል።
አሚን አሚን።
ዱዓ እያደረግን ነው።
እኛ መጨረሻ target ኣችን እኛ አብዱልመጂድም ይሁን ሌሎችም ዱዓቶች ይኑሩልን ነው።
በገንዘብ ኃይልም ደግሞ ማድረግ
ረበና ይሽፊሁ ወዩዓፊሁ። አብዱልመጂድን አላህ ያሽርልን። ሼክ ጀምረው ነገር አለ
اللهم آمين اللهم آمين። نعم طبعا አንዳንድ ሰዎች መርዳት የሚባለው ነገር ከገንዘብ አንጻር ብቻ የሚያዩት አሉ።
የሚያገናኙት
ይሄ በጣም أفضل شيء በጣም ጥሩና ምርጥ ዋናውና የመጀመሪያው ትልቁ ነገር አዱዓ ዱዓ ማድረግ ነው። አዱዓ ዒባዳ ነው። ወደ አላህ እንቃረብበታለን። ከአላህ Subhanahu Wa Ta'ala ሸኻችንን ኡስታዝ አብዱል መጂድን አላህ Subhanahu Wa Ta'ala ፈውስ ይሰጣቸው ዘንድ ዱዓ እናደርጋለን። ربما سبحان الله في ظلمة الليل ሌሊት ላይ ቆመን اللهم اشفي የምትለዋ ቃል ከየትኛውም ሆስፒታልና ከየትኛውም የጤና ባለሙያ እጅግ በጣም ትልቅ ሚዛን አላት አላህ Subhanahu Wa Ta'ala ዘንድ። ስለዚህ ከዱዓ አንጻር والأمر الثاني ሌላው ከገንዘብ አንጻር ብቻም አይደለም። ምናልባት ያሉ ማዕሉማቶችንና information ኖችን በዛ አቅጣጫ ለኡስታዝ አብዱል መጂድ ማድረስ የፈለገ ሰው ብሎ ነሽር ማድረግና share ማድረግ ራሱ ሌላው የትብብር አንዱ አንጻር ነው። ካልቻለ አንድ መኪና ያለው ሰውና እንደዚህ መዋሰላትን ማድረግ የሚችል ሰው በየቦታው እየዞረ ይሄን ነገር ለወንድሞችና ለእህቶች አድርሶ ለሚፈልግ ሰው ይሄን ነገር መንገዱን ማመቻቸትና እንደዚህ አይነት ነገሮችን ለሕክምና የሚውሉ ነገሮችን ማሰባሰብም ትልቅ የኸይር ስራ ነው።
መጠየቅ
ፈተቁላህ መስተጣዕቱም ነው። አላህ Subhanahu Wa Ta'ala ሁሉም በጣዓው ላይ በችሎታው ልክ ያለውን ማድረግ ይችላል።
ጀዛከላህ ኸይር ሼክ። እኛም መልእክታችን ይሄ ነው። የሚችል በዱዓ ዱዓ ያደርግለት። ሁላችንም ላይ ዋጅባችን ዱዓ እናደርገው፣ አላህ እንዲያሽረው ዱዓ እናደርግ። ሁለተኛው ደግሞ በገንዘብ እርዳታ ለአብዱልመጂድ ወላሂ ማ ካን ይስታህል፣ አብዱልመጂድ ገንዘብ መሰብሰብ አይገባም ነበረ። ግን አስገደደንና ለአብዱልመጂድ ገንዘብ መሰብሰባችን ዋጅብ ስለሆነ ገንዘብ እየሰበሰብን ነው። እኔን አሁን እንትን ያለኝ 40 ሚሊዮን ሙስሊም ባለበት ሀገር ለአንድ አብዱልመጂድ አንድ ሰው ይበቃ ነበረ። እንደዚህ ገንዘብ መሰብሰብ ደረጃ መድረስ አልነበረብንም። እንግዲህ አላህ ኸይሩን ይፍጠርልን እላለሁኝ። ያው አብዱልመጂድን መርዳት ለምትፈልጉ ኡስታዝ ኑሩ ቱርኪ አድራሻው 0911 22 1582 ነው። አዲስ አበባ ነው ያለው። ኡስታዝ አብዱልመጂድ ኢትዮ ጠቢብ ቁጥር 35፣ አልጋ ቁጥሩ 35 ኢትዮ ጠቢብ ሆስፒታል ነው ያለው። በግንባርም መጠየቁ ይኸፍፍለታል፣ በሽታውን ይኸፍፍለታል። አላህ ያሽርልን አብዱልመጂድንና ሌሎችንም ሙስሊም ሙእሚን ወንድምና እህቶቻችንን እላለሁ። የዛሬውን ፕሮግራሜን በዚህ አበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى نيران الهموم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።